ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ። ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። የዛሬው ዕለት ቃለ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ፣ ሙስና መቃብርን ድል አድርጎ ከተነሳ በኋላ ለ40 ቀናት ደቀ መዛሙርቱን እየተገኘ ሲያስተምራቸውና የወደፊት ስራቸውን ምን እንደሚመስል ሲመክራቸው ከቆየ በኋላ በ40ኛው ቀን ወደ ሰማይ አርጎ መንፈስ ቅዱስን እንደሚልክላቸው ከነገራቸው በኋላ ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስን ለሐዋርያት የላከበት ነው። በዚህ ምክንያት ኢትዮጵያዊ ሊቅ ቅዱስ ያሬድ በጣዕመ ዜማው በምስጋናው ምን ምን የሚል ቃለ እግዚአብሔር እንዳቀረበ ሊቃውንተ ቤተ ክርስቲያን አብረውኝ ስላሉ እነርሱ ሙያቸውን ያካፍሉናል። መጋቤ ጥበባት አስራት ጌትነት የመካነ ሕያዋን ጎፋ ቅዱስ ገብርኤል ካቴድራል የቅኔ መምህር ናቸው። በሙያ ዘርፍ ግን የቅኔ ብቻ አይደሉም። የብሉይና የሐዲስ ትርጓሜ መጻሕፍት መምህር፣ የቅዳሴ መምህር ናቸው። እሳቸው በትርጉሙ አብረውን ይቆያሉ። እንዲሁም በዜማውና በወረቡ ደግሞ ሊቀ ማእምራን ዮሐንስ አለምነህ የድጓ መምህር ናቸው። እሳቸው በወረቡ በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት እንጋብዛለን።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
እንግዶች ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ለአድማጭ ተመልካቾቻችን ሙያችሁ ልታካፍሉ ስለመጣችሁ በስራ ባልደረቦችና በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ የኔታ አስራት ወደ እርስዎ ልምጣና ወደ ዕለቱ ቃለ እግዚአብሔር ከመግባታችን በፊት ይህ በዓል በዓለ ጰራቅሊጦስ ወይም በዓለ 50 ይባላልና በዓለ 50 ወይም በዓለ ጰራቅሊጦስ ማለት እንደው ትርጉሙ ምንድን ነው? ስያሜው፣ ምስጢሩ ምን ይመስላል የሚለውን ገለጻ ያድርጉልንና ወደ ቃለ እግዚአብሔሩ እንሄዳለን።
እንግዲህ እግዚአብሔር አምላካችን ለዚህ ያደረሰን ስሙ ለዘላለም የተባረከ ይሁን። እንግዲህ በኢትዮጵያ ቤተ ክርስቲያን ዘጠኝ አበይት በዓላት አሏት። እነዚህን ከፍጡራን በዓላት ለየት ያሉ ናቸው እና አበይት የተባሉም የእግዚአብሔር በዓላት እግዚአብሔር ብቻ የሚከብርባቸው፣ እግዚአብሔር የተለያየ ስራ የሰራባቸው ስራዎች አሉ። ለምሳሌ ልደት አለ፣ ጥምቀት አለ፣ ትንሣኤ አለ እና ከነዚህ መካከል አንዱ በዓለ 50 ወይም በዓለ ጰራቅሊጦስ ነው። እና ይሄ በዓል ለምን ነው በዓለ 50 የተባለ? ምንድን ነው የሚገልጽ ወደሚለው ስንገባ 50 የሚለው በነገራችን ላይ ቁጥር ማለት ነው። ቁጥር ከአንድ ብሎ ስንቆጥር 50 ድረስ 50 ቀን ወይም 50 ዕለት ማለት ነው። እና ፋሲካን ወይም ትንሣኤን አክብረን ካከበርን በኋላ ዕለታትን እንቆጥራለን። 7 ሳምንታትን ቆጥረን በሰባተኛው ሳምንታት የሚገኝ በዓል ነው ይሄ። እና ትንሣኤ ባለፈ ወይም ትንሣኤን ባከበርን የሚከበር በዓል ማለት ነው። በዓሉ በውስጡ የሚገልጠው ግን ጰራቅሊጦስን ነው። ጰራቅሊጦስ መንፈስ ቅዱስ ወደዚህ ዓለም የመጣበት በሐዋርያት ላይ የወረደበት ቀን ነው እና በዓለ 50 ማለት ትንሣኤን ባከበርን 50 ቀን ቆጥረን የሚከበር የመንፈስ ቅዱስ በዓል ማለት ነው ባጭሩ።
መልካም፣ እግዚአብሔር ይስጥልን የኔታ። እንግዲህ የዕለቱ ቃለ እግዚአብሔር እንደሚታወቀው በስርዓተ ቤተ ክርስቲያናችን በቅዱስ ያሬድ ቀመር በዚህ ዕለት ያው በዓመት ሶስት ጊዜ ከሚባሉት መዝሙሮች መካከል ይትፌሳህ ናት እንግዲህ እድለኛዋ። ስለዚህ በዚህ ዕለት ይትፌሳህ ይባላል። ግን እኛ ይህንን በትንሣኤና በዳግም ትንሣኤ በአባቶቻችን ሊቃውንት ቀርጸን ለአድማጭ ተመልካቾቻችን ስላስተላለፍ በበዓለ ጰራቅሊጦስ ከሚቀርበው ስብሐተ እግዚአብሔር ከዋዜማው ጀምረን እንዲሁም ከዚህ በፊት ያልተነኩትን ያልተብራሩትን ቃለ እግዚአብሔር እንደምናቀርብ ይልቁንም ለሊቃውንቱ በዚህ መልኩ እንዲረዱን ለማለት ነው። በዚህም መሰረት የዕለቱን ዋዜማ ሊቀ ማእምራን ዮሐንስ ዋዜማውንና ሰላሙን ይቃኙልናል ማለት ነው።
ዋዜማው ግዕዝ ዋዜማ ነው። የጰራቅሊጦስ ምልጣን ዘሰርክ ዘበዓለ 50 ይትፌሳህ ቤት። ሃሌ ሉያ። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ኀበ አብ ወእስእሎ በእንቲአክሙ ለእመ ኢዐረጉ አነ ኢይክል መጺአ ኀቤክሙ። ውእቱ ጰራቅሊጦስ ወመጺኦ ውእቱ ይዛለፎ ለዓለም በእንተ ጽድቅ። ወካዕበ ይቤ እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ዲበ አግብርትየ ወአእማትየ እስመ ኵሉ ዘፍጹም በመንፈስ ቅዱስ የአምር ኵሎ። ምልጣን። ወካዕበ ይቤ እሰውጥ እምነ መንፈስየ ዲበ ኵሉ ዘሥጋ ዲበ አግብርትየ ወአእማትየ። ሁለተኛ። ወአእማትየ እስመ ኵሉ ዘፍጹም ዘፍጹም በመንፈስ ቅዱስ የአምር ኵሎ። ተሣሃልከ እግዚኦ ምድረከ ሃሌ ሉያ። ብፁዓን አንትሙ እለ በእንተ ጽድቅ ተሐሙ ብፁዓን አንትሙ። እንዘ ሰላመ አብ ይትናገሮሙ ለእለ ይገብርዋ ለሰላም ዐርገ እምኀቤሆሙ ወይቤሎሙ ጰራቅሊጦስሃ እፌኑ ለክሙ።
ያሬድ።
ሊቀ ማእምራን ዮሐንስ አለምነህ ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማን ያሰሙን። የኔታ መጋቤ ጥበባት አስራት ደግሞ ትርጉሙና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰሙ።
ይቤሎሙ ኢየሱስ ለአርዳኢሁ፣ ኢየሱስ ክርስቶስ ወይም ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እንዲህ አላቸው፣ እኔ ወደ አብ እሄዳለሁ ወይም አድርጋለሁ፣ አብን ስለ እናንተ እለምነዋለሁ መንፈስ ቅዱስን ይልክላችሁ ዘንድ። እኔ ካልሄድሁ መንፈስ ቅዱስ ወደ እናንተ መምጣት አይችልም፣ አይመጣም። ዳግመኛም ደቀ መዛሙርቱን እንዲህ አላቸው፣ ከመንፈሴ በሥጋ ለባሽ ሁሉ ከመንፈሴ አፈሳለሁ፣ ወይም በወንዶችና በሴቶች ባሪያዎች ላይ መንፈስ ቅዱስን አፈሳለሁ። መንፈስ ቅዱስም ወደዚህ ዓለም መጥቶ ይህን ዓለም ስለ ሶስት ነገር ይዘልፈዋል ወይም ይወቅሰዋል። አንደኛ ስለ ጽድቅ፣ ሁለተኛ ስለ ኃጢአት፣ ሶስተኛ ስለ ፍርድ ይላል። እና ቅዱስ ያሬድ ሁልጊዜም የሚወስደው ድርሰቱን የሚወስደው ዜማውን የሚወስደው ከመጽሐፍ ቅዱስ ነው። አንደኛ ከብሉይ ይወስዳል፣ ሁለተኛ ከሐዲስ፣ ሶስተኛ ከመጽሐፈ መነኮሳት፣ ደግሞም ከሊቃውንት ይወስዳል ማለት ነው። ነገር ግን ቅዱስ ያሬድ በባህሪው ምንድነው? ደራሲ ነው፣ ዘማሪ ነው፣ የኪነ ጥበብ ሰው ነው። ያንን የወሰደውን ኃይለ ቃል ወይም ዘሩን ይወስድና እሱ ከዜማው ጋር አስማምቶ ዜማው ከምስጢሩ፣ ምስጢሩ ከዜማው እንዳይፋለስ ለጆሮ የሚጥም የሚጣፍጥ አይምሮን የሚቀሰቅስ የሚያነቃ መለኮታዊና ሰማያዊ ምስጋና አድርጎ ነው የሚያቀርበው። እንዲህ ያለ ውበት ያለው ሊቅ አናገኝም። እንዲህ ያለ አባት፣ እንዲህ ያለ ደራሲ አይገኝም። በዓለም ብዙ ደራሲዎች አሉ። በምዕራቡ ዓለም በእስያም በኢየሩሳሌምም ዝና ያላቸው ብዙ ደራሲያን እንዳሉ እንሰማለን። እነ ዮሐንስ አፈወርቅ አሉ፣ እነ ነባቤ መለኮት ጎርጎርዮስ አሉ፣ እነ ባስልዮስ አሉ፣ ብዙ አባቶች አሉ። ነገር ግን እሱ የእነዚህን ሁሉ አባቶች ድርሳን ወይም ደግሞ ቀለማቸውን ወይም የተናገሩትን ነገር ሁሉ ውበት ይሰጠዋል፣ እንደ ጨው ያጣፍጠዋል ማለት ነው። ጌታችን ኢየሱስ ክርስቶስ ኩሉ ሰብእ ይትሜላ በእሳት ይላል። የማርቆስ ወንጌል ምዕራፍ 11 ላይ ሰው ሁሉ በእሳት ይጣፈጣል ይላል። እንደዚህ ሲል ምን ማለቱ ነው? ሰው በእሳት ይጠበሳል ማለት ነው? አይደለም። እሳት የሚለው መንፈስ ቅዱስን ነው። መንፈስ ቅዱስ ያደረበት ሰው፣ መንፈስ ቅዱስ የነካው ሰው፣ መንፈስ ቅዱስን የተቀበለ ሰው እንደሚገባ መጻሕፍትን፣ ጸሎትን፣ ስብከትን፣ ትምህርትን አኮናውኖ ለሰው እንዲመች ሰዎችን ወደ እግዚአብሔር የሚያመጣበትን መልካም መንገድ ይከፍታል ማለት ነው። የተጣፈጠ ነገር በእሳት የተጣፈጠ ነገር የተጠበሰ ነገር በሽታ አይሆንም አይደል? ነገር ሁሉ በምን መጣፈጥ አለበት? በእሳት። በእሳት ያልነካው እንዲያው ፍቅር ይዞን እንኳ ብንበላ ሊመቸን አይችልም። በእሳት መፈተን አለበት ሁሉ ማለት ነው። እና የሰው ልጅም በመንፈስ ቅዱስ ሕይወቱ ካልተገነባ ካልተሰራ አይደለም ለሰው ሊጠቅም ለራሱ እንኳን የሚጠቅም አይሆንም። እና ቅዱስ ያሬድም በዚህ ውስጥ ያለፈ ነው። እና ጌታችን ኢየሱስ ክርስቶስ ይህንን ቃል የተናገረው የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ እስከ 20 ባለው ነው። እና ጌታ ኢየሱስ 3 ዓመት ከ3 ወር ሐዋርያትን ካስተማራቸው በኋላ ሁልጊዜ ሲያስተምራቸው ስለ ሞቱ፣ ስለ ስቅለቱ፣ ስለ መከራው፣ ስለ ስቃዩ እንደሚሞት በሶስተኛው ቀን ደግሞ ሞትን ድል አድርጎ እንደሚነሳ ሁልጊዜ ይነግራቸው ነበር። ነገር ግን እነሱ ይዘነጋሉ። ለምን? ሰውነታቸው ወይም ሕይወታቸው አይምሯቸው በመንፈስ ቅዱስ ስላልታደሰ ማለት ነው። አንድ ቀን ጌታ ኢየሱስ ሲያስተምር እኔ እሞታለሁ እሰቀላለሁ ሲል ቅዱስ ጴጥሮስ ሐሰለከ፣ ልክ አይደለም፣ አንተ መሞት መሰቀል የለብህም አለው። ማንን? ጌታችን ኢየሱስ ክርስቶስም ማለት ነው። ከዚያ ጌታ ተቆጣ። ሁር እምድኅሬየ ሰይጣን፣ ሰይጣን ከኋላያ ወግድ ነው ያለው። ማንን? ደቀ መዝሙሩን የሚወደውን የሚያከብረውን የሾመውን የሸለመውን ቤተ ክርስቲያንን የሰጠው ማለት ነው። በአንተ መሰረትነት ቤተ ክርስቲያኔን እሰራታለሁ ብሎ ቃል ኪዳን የሰጠው ደቀ መዝሙሩን ሲያጠፋ ምን አለው? ሰይጣን። ምክንያቱም በአንተ በኩል ሰይጣን ተጠቅሟል። እኔ የመጣሁት ዓለምን በመስቀሌ ሙቼ በደሜ ላድን እንጂ በዚህ ዓለም አይሁድ እንደሚሉት፣ ፈሪሳውያን እንደሚሉት፣ እስራኤል እንደሚመኙት፣ ሰዱቃውያን እንደሚያስቡት በዳዊት ዙፋን ተቀምጬ ፍትርት ለዚህ ዓለም ልሰጥ አይደለም። የእኔ መልእክቴ በመስቀል ላይ ነግሳለሁ፣ በዲያብሎስ እፈርድበታለሁ፣ ለምእመናን እፈርድላቸዋለሁ። አዳምና ልጆቹን ምን አደርጋለሁ? ከሲኦል ከገሃነም ከመከራ ከስቃይ ከፍዳ ከቁራኝነት አድናለሁ። የእኔ ዋናው መልእክት ይሄ ነው የጌታ። እና ቅዱስ ጴጥሮስን እንዴት ዘነጋ? ሁልጊዜ እኮ ስለ ሞቱ ይነግረዋል፣ ስለ ስቅለቱ ይነግረዋል፣ ስለ መገረፉ ይነግረዋል፣ ከፈሪሳውያን መከራ እንደሚደርስበት፣ ከሽማግሌዎች መከራ እንደሚደርስበት ይነግረዋል። ነገር ግን የመንፈስ ቅዱስ ጉዳይ ነው እና ጌታ እኔ ወደ አብ እሄዳለሁ ነው ያላቸው። መጀመሪያ አማን
የኔታ እዚህ ላይ ልክ ነው። ወደ አብ እሄዳለሁ እንደውም ስለ እናንተ አብን እለምነዋለሁ ነው ያለ። እና እንዲሁም አንዳንዶቹ ያው መቼም ገጸ ንባብና ጥራዝ ነጠቅ እንደሚባለው አብን እለምነዋለሁ ነው እንጂ ብሏል እሱም ራሱና አማላጅ ነው የሚሉም አሉና እንዲያው ይህንን በደንብ እንዲብራራ ያስፈልጋል ብዬ ነው።
ይሄ በደንብ ልናየው ይገባል። ምክንያቱም ይሄ በደንብ ካልታየ፣ ምስጢሩ ካልታየ፣ ለዚህ ነው እኮ እግዚአብሔርን የማያምኑ ሰዎች ወይም መናፍቃን የምንላቸው በአንድ በቀለም ነው ዳይጽ የሚያገኛቸው ማለት ነው። እና የምስጢር ንባብ ይቀትል ወትርጓሜ ያዩ፣ ንባብ ይገላል፣ ትርጓሜ ግን ምን ይላል? ያድናል። ዝም ብሎ አንድም የሚለው ትርጓሜያችን ብቻ አይደለም። ገጸ ንባቡ ከየት እስከ የት የሚለውን ገደብ እኮ አለው። ጌታችን ኢየሱስ ክርስቶስ እኮ በመዋዕለ ሥጋዌው እስከ መስቀል ድረስ እኮ ሲያማልድ ሲጸልይ ሰምተነዋል። ከዚያ በኋላ ግን የለም፣ አይታሰብም ማለት ነው። ምክንያቱም ምንድን ነው የሚለው? ወኀደገ ንዴተ ህላዌ ዘቀዳሚ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ። የስጋን መከራ፣ የስጋን በስጋ መጸለይ፣ መስገድ፣ መንበርከክ፣ ማንባት እሱን ጨርሶ ወደ ቀደመ ክብሩ ተመለሰ አለ ሊቁ ዮሐንስ አፈወርቅ ማለት ነው። ከዚያ በኋላ ይለምናል ማለት አይደለም። ነገር ግን እስከ መስቀል ያለው ቤተ ክርስቲያናችን እኮ ትቀበላለች። ከመስቀል በኋላ ግን መለመን የለም። ምክንያቱም ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ ማለት ልክ እንደ ቀድሞው ሰው ከመሆኑ አስቀድሞ ይሰለስ፣ ይቀደስ፣ ይመሰገን፣ ይመለክ ወደ ነበረው ተመለሰ። አሁን በመዋዕለ ሥጋዌ አይመለክም ማለት አይደለም። ነገር ግን በትሑት ሥጋ ስለተገለጠ በዚህ በሚራብ፣ በሚጠማ፣ በሚደክም ሥጋ ተገልጧል። ይህ ሥጋ እኮ በመለኮት ላይ ከባድ ተጽዕኖ አምጥቷል አይደል እንዴ? ብዙ ነገር እኮ አምጥቷል። መዋረድን እኮ አምጥቷል። ጌታችን ኢየሱስ ክርስቶስ እኮ ከሦስቱ አካላት አንዱ አካል ቀዳሚው ቃል፣ ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ የተጻፈለት ይህን ዓለም ካለመኖር ወደ መኖር ያመጣ ወላዲ ዓለም አኃዜ ዓለም ብሉየ መዋዕል ነው። ማን? ጌታችን ኢየሱስ ክርስቶስ ማለት ነው። ነገር ግን ሰው በመሆኑ ዘመን ተቆጠረለት አለ። ዘመን ተቆጠረለት። 30 ዓመት ሆነው፣ 3 ዓመት ሆነው፣ 12 ዓመት ሆነው እየተባለ መጻሕፍት ጊዜ ዘመን ቆጠሩለት። ይሄ የሥጋ ዘመን እንጂ የመለኮት ዘመን አይደለም። የቃል ዘመን አይደለም። ይሄ ከቃል ጋር ለተዋህደው ሥጋ፣ ምክንያቱም ዳህራዊ ሥጋን ተዋህዷል ማለት ነው። ጌታችን ኢየሱስ ክርስቶስ እኮ አንተ ቀዳማዊ ወአንተ ዳህራዊ፣ አንተ ቀዳማዊ ነህ፣ አንተ ደግሞ ዳህራዊ ነህ። ዳህራዊ ማለት ኋለኛ ወይም ኋላ የመጣ ማለት ነው። በመለኮቱ በቃልነቱ በፈጣሪነቱ እንደ አብ እንደ መንፈስ ቅዱስ ቀዳማዊ ይለዋል። በሥጋው ደግሞ ዳህራዊ ይለዋል። ወአንሰ እስእሎ ለአብ፣ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከእኔ የበለጠም ስራ ይሰራል አለና እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የለመናችሁትን ሁሉ አደርገዋለሁ። ተመልከቱ እንግዲህ በስሜ ማለት ነው። በጌታችን በኢየሱስ ክርስቶስ ስም ስንለምን ማንም ያደርገው እዚህ ላይ ራሱ እግዚአብሔር ወልድ
አስደርግላችኋለሁ
አላለም። አስደርጋለሁ፣ አስፈጽማለሁ፣ እለምናለሁ አይደለም ያለው። በስሜ ብትለምኑ ነው ያለ። በስሜ የለመናችሁትን ሁሉ አደርገዋለሁ። አንዳች ነገር በስሜ የለምኑ ይደረግላችኋል፣ እኔው አደርገዋለሁ።
እኔው አደርገዋለሁ። ይህንን እኮ ላይ ሄዶ እሄድበታለሁ። ወአንሰ እስእሎ ለአብ በእንቲአክሙ፣ እኔ ስለ አብ ስለ እናንተ አብን እለምነዋለሁ። መጀመሪያ እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ምኔን ጠብቁ አለ? ትእዛዜን ጠብቁ። መጀመሪያ ምን መጠበቅ አለበት የሰው ልጅ? እግዚአብሔርን ለመግለጥ እግዚአብሔርን እወደዋለሁ፣ አከብረዋለሁ፣ አመልከዋለሁ፣ እገዛለታለሁ የሚል ሰው አካል ካለ ምን መሆን አለበት? ትእዛዙን መጠበቅ አለበት። ትእዛዙ ደግሞ የሚያስጨንቅ አይደለም፣ ፍቅር ነው ብሎ ገልጦታል ሌላ ቦታ። ይሄን ካለ በኋላ እኔ ስለ እናንተ አብ ስለ ወልድ እንዲከብር አለ። ምክንያቱም አብን ማን ያውቀዋል? ማንም እኮ አያውቀው።
በአንድ ልጁ ገለጠው ነው።
አንድ ልጁ ገለጠው፣ ተረከው አለ ዮሐንስ ሲናገር። ተረከው። እንዲያውም ከዚህ እስከዚህ አብ አባቴ ነው፣ አብ ወላዲ፣ መንፈስ ቅዱስ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ አንድነትን ሶስትነትን ተርትሮ የነገረን ያስተማረን እግዚአብሔር ወልድ ነው። በሰማይ አባት እንዳለን የነገረን እግዚአብሔር ወልድ እንጂ እግዚአብሔር አብ እኮ ራሱን አልገለጠልንም። አብን የገለጠው ማን ነው? እግዚአብሔር ወልድ ነው። እና እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይልክላችሁ ዘንድ። እኔ እለምነዋለሁ ማለት ምን ማለት ነው? ምን ማለት ነው? ይሄ ቅድም እንደገለጡት በመዋዕለ ሥጋዌው የተናገረው ነው። ምክንያቱም ስጋ ለበሰ ካልነ አልጸለይም ካልን እኮ ምታት ይሆንብናል። የምታት ለመናፍቃን በር መክፈት ነው። ስለዚህ አንዳንድ ለምሳሌ አውጣኪ ምን ብለዋል? ስጋ መለኮት ስጋን መጠጠው አጠፋው ብለዋል። ስለዚህ ስጋና መለኮት ሲዋሃዱ ያለ መጠፋፋት ነው። ስጋ መለኮትን ሳያጠፋው፣ መለኮት ደግሞ ስጋን ሳያጠፋው በኃይሉ በእሳትነቱ በነበልባልነቱ ስጋን አላጠፋውም፣ ነጥሮ እንዲጠፋ አላደረገውም። ይሄ በከዊን በፍቅር በተዋህዶ በመለኮታዊ አሰራር የተፈጸመ ነገር ነው እንጂ ስጋ እንዴት ነው ከመለኮት ጋር መኖር የሚችለው? ይቻላል እንዴ? አይቻልም እኮ። አይደለም የተወሰነ ስጋ፣ ይሄ ዓለም እንኳ ራሱ የሰው ልጅ ተደምሮ ቢቀርብ በመለኮት ፊት አንድ ጊዜ እንደ ቅቤ ቀልጦ ይጠፋል። ነገር ግን ስጋ ከመለኮት ጋር መለኮት ከስጋ ጋር ሲዋሃድ ማንም በማይመረምረው ምስጢር እኛ በማናውቀው እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ በሚያውቁት ራሱ ሶስቱ አካላት ባደረጉት ውሳኔ፣ ባደረጉት የፍቅር ጥሪ፣ ባደረጉት የፍቅር ውሳኔ መላእክትም አያውቁትም አይደል? ያውቁታል ይሄንን ነገር? አያውቁትም። መላእክት ከዚህ ውጭ እኮ ናቸው። የስጋን ከመለኮት ጋር መለኮትን ከስጋ ጋር ለመዋሃዱ እንዲህ ነው ብሎ መተንተን የሚቻል አይደለም። በተዋህዶ የሚለውም ለዚህ ነው። ስጋ ከመለኮት ጋር ከተዋሃደ በኋላ እንደኛ ያለ ስጋ አይደለም፣ ፈጣሪ ነው ራሱ ስጋ። ከድንግል የወሰደው ስጋ፣ ከድንግል የተዋሃደው ስጋ ፈጣሪ ሰማያት ወምድር ነው። ምክንያቱም የመለኮትን ባህሪ ማን ገንዘብ አደረገ? እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። የቃል ስጋ ማን? የቃል ባህሪ ለማን? ለስጋ። የስጋ ባህሪ ለቃል ሆነ። ምክንያቱም ስጋ ስጋነቱን ሳይለውጥ ሳይጠፋ ባህሪውን ይዞ ምን ሆነ? ተመለኮት ጋር ተዋሃደ፣ አምላክ ሆነ። አምላክ ወሰብእ አይደለም የሚለው ጌታችን ኢየሱስ ክርስቶስን? ፍጹም አምላክ ፍጹም ሰብ ነው፣ ፍጹም ሰው ይለዋል። ይሄ ያለ መጠፋፋት ማለት ነው። እና በሰውነቱ የተናገረው ነገር ነው። እኔ እለምነዋለሁ ማለት በመጀመሪያ የተናገረው ነው። ምክንያቱም አንዳንድ ጊዜ መጽሐፍ ቀዳማዊን ዳህራዊ፣ ዳህራዊን ቀዳሚ አድርጎ ይፈታል አይደለ? ወአንሰ እስእሎ ለአብ። ለምሳሌ እስእሎ ሲል ኃላፊ ነው፣ ሁለተኛ አንቀጽ ነው። ይሄን ምን ማለት ነው? ወአንሰ ሰአልክዎ ለአብ ማለት ነው። እኔ ከማድረጌ አስቀድሜ መንፈስ ቅዱስን እንዲልክላችሁ። እንዲያውም እኮ ጌታ ይሄንን እኔ ካልሄድሁ መንፈስ ቅዱስ እኮ አይመጣም ነው ያለ። እኔ ካልሄድሁ መንፈስ ቅዱስ እነሱ ከፋቸው እኮ፣ ሐዋርያት በጣም ነው ያዘኑት። ምክንያቱም 3 ዓመት ከ3 ወር የተደረገውን ታምራት አይተዋል። ድውይ ሲፈውስ፣ ሙት ሲያስነሳ፣ ሐዋርያት ድሆች ናቸው የተከተሉት፣ ምንም የላቸውም፣ በበረከት ነው የሚኖሩ። አምስት እንጀራ አበርክቶ ለ5000 ሰው ሲመግብ አይተውታል። እንዲህ ካለው መምህር አይደለም በምድራችን እንኳ ትሩፋት ያላቸው አንዳንድ መምህራን ለልጆቻቸው ለደቀ መዛሙርታቸው የሚቆረቆሩ አሉ አይደለ? ከእነሱ እንኳ ስንለይ ይከብደናል፣ እንኳን ክርስቶስን ያህል መምህር ማለት ነው። እና አዘኑ፣ ቆዘሙ፣ ተከዙ። ነገር ግን እኔ ብሄድ ይሻላችኋል፣ እኔ ካልሄድሁ አጽናኙ ሊመጣ አይችልም። ምክንያቱም ክርስቶስ ኢየሱስ ቦታውን መልቀቅ አለበት አይደለ እንዴ? አሁን ሁለት አካላት እዚህ አይመጡም። አንዱ አካል ስራውን ፈጽሞ፣ ምክንያቱም የክርስቶስ ስራ ምንድን ነው? በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ከራሱ ጋር ከባሕርይ አባቱ ጋር ከመንፈስ ቅዱስ ጋር ማስታረቅ ነው። ይህንን በፍጡር የሚፈጸም መንፈስ ቅዱስ ይህን ያደርገዋል ተጽፏል። አብ ይህንን አያደርገውም፣ መንፈስ ቅዱስ ነው ያደርገው። ምክንያቱም ስጋን ስላለበሱ መስዋዕትነት ስለሚጠይቅ ማለት ነው። ፈቃዳቸው እንጂ አካላቸው እዚህ ውስጥ የለም። ሰው እንዲሆን ግን አብ ፈቅዷል። እስመ በፈቃዱ አለ የሚለው ወበስምረተ አቡሁ ወመንፈስ ቅዱስ፣ በእሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሊቁ ቅዱስ ኤፍሬም ማለት ነው። ሰው ሆኖ አዳነን። ምክንያቱም በሶስቱ መካከል ተፋልሶ ቢኖር መለያየት ቢኖር ወልድ ሰው ሊሆን ይችላል? አይችልም። ምክንያቱም ወልድ እኮ ቃልነቱ ለአብና ለመንፈስ ቅዱስ እኮ ጭምር ነው። ቃልነቱ የማን ገንዘብ ነው? የራሱ ነው። እንደገና የአብ ገንዘብ ነው፣ የመንፈስ ቅዱስ ገንዘብ ነው። ሶስቱም መወሰንና መፍቀድ አለባቸው። እነሱ ዓለምን ሲያድኑ ሶስቱ አካላት እሺ ብለው ገብቷቸው የፈጠሩ ፍጡር ፍጠረን ሳይለን ፈጥረን። ስለዚህ ወድቆ የሰይጣን መጫወቻ ሆኖ መቅረት የለበትም የሰው ልጅ። ስለዚህ ወልድ በስሙ ማለት ነው። ወልድ ማለት ምን ማለት ነው? ልጅ ማለት ነው አይደለ? ከስሙ ጋር ነው የመጣው። ምክንያቱም ልጅ ይወለዳል አይደለ? ከአብም ተወልዷል። እንደገና በስሙ ደግሞ ወደዚህ ዓለም መጥቶ ከሰማየ ሰማያት ወርዶ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በስሙ ትርጉም ቀዳማዊ ወልድ እኮ ነው። አሁን አይደለም ወልድ የተባለው። ከአብ ሲወለድ ማን የተባለው? ወልድ ነው። ያ ልደት እኛ አናውቅም፣ አይመረመርም፣ አይታወቅም። ወልድ ከአብ ተወለደ ስንል መጠንቀቅ አለብን። በጊዜ በዘመን ይቀዳደመዋል ማለት አይደለም። ወልድ ከአብ አያንስም፣ አብም ከወልድ አይቀድምም። አኮ ከመ አብርሃም አለ አይደል ሊቁ ቅዱስ ሕርያቆስ፣ አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ። አብርሃም ከይስሐቅ እንዲበልጥ እንዲቀድም፣ ይስሐቅም ከያዕቆብ እንዲበልጥ እንዲቀድም። አኮ ከማሁ ለመለኮት፣ ለመለኮት ግን እንደዚህ አይደለም። አብ ከማን አይቀድምም? ከወልድ አይቀድምም፣ ከመንፈስ ቅዱስ አይቀድምም። ኢይልህቅ አብ እምወልዱ፣ አብ ኢይንእስ እምወልዱ፣ ወልድ ከአባቱ አያንስም፣ መንፈስ ቅዱስም ከወልድ አያንስም፣ ወደ ኋላ አይሆንም ብሎ ሊቁ ነግሮናል ማለት ነው። መቀዳደም የሚባል ነገር በሥላሴ ዘንድ የለም።
መልካም።
እና እኔ እሄዳለሁ፣ ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ ይላክላችኋል። እሱንም አለ ዓለም ሊያየውና ሊያውቀው ስለማይችል ዓለም ሊቀበለው የማይችል እውነተኛ መንፈስ ነው። በእናንተ ዘንድ ግን ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ አላቸው። እና መንፈስ ቅዱስ የሚመጣው እኔ ስሄድ ነው። እኔ ካልሄድሁ መንፈስ ቅዱስ ሊመጣ አይችልም። ስለዚህ እኔ በመሄዴ ምን አትበሉ፣ አታዝኑ፣ አትዘኑ፣ አትቆዝሙ፣ ግድ የላችሁም፣ አልተዋችሁም። እኔ በስጋ ባርግም እኔ በእናንተ ጋር ነኝ፣ በረድኤት ከእናንተ ጋር ነኝ። ስለዚህ እሱ ይመጣል፣ ዓለምን ምን ይለዋል? ይወቅሰዋል። በእንተ ጽድቅ በእኔ ስላላመኑ። ማን? አይሁድ። ያን ያህል ታምራት እየተደረገላቸው ድውይ ሲፈውስ እያዩ፣ ሙት ሲያስነሳ እያዩ ሩቅ ሎቱ ስብሐትና ሩቅ ብእሲ ወልደ ዮሴፍ ነው ያሉት አይደል እንዴ? ፍጡር የዮሴፍ ልጅ ነው አሉት አይሁድ ማለት ነው። እና በእኔ ስላላመኑ አይሁድ አላመኑም። ሁለተኛው ደግሞ ስለ ኃጢአት በእኔ ስላላመኑ ነው። ኃጢአት የሚለው ማለት ነው። በእኔ ስለ ኃጢአት ዓለምን ይወቅሰዋል ማለት እኔን ስላላመኑ ስላልተቀበሉ፣ በእንተ ጽድቅ ደግሞ እኔ ወደ አብ ስለምሄድ ከእንግዲህ ወዲህ ስለማታዩኝ ዓለም ስለማያየኝ፣ ወበእንተ ኩነኔ ይላል። ስለ ፍርድ፣ ስለ ፍርድ ማለት ደግሞ የዚህ ዓለም አበጋዝ 5500 ዘመን ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ የነበረው ሰይጣን ስለታሰረ ነው። ስለታሰረ ነው። በሰናስለ እሳት ታስሯል፣ ተፈርዶበታል። አሁን እኮ ሰይጣን በስራት ውስጥ ነው ያለው አይደለ? በመጨረሻው ዘመን ጥቂት ጊዜ ይፈታል ይል ብሎናል ዮሐንስ በራእዩ እንጂ አሁን ጌታችን ኢየሱስ ክርስቶስ በመስቀሉ ጠርቆ ነው የሚለው አይደለ? የቆላስይስ መልእክት ምዕራፍ 2 ላይ በመስቀሉ ምን አለው? ጠረቀው፣ ቸነከረው። ማንን? ሞትን ማለት ዲያብሎስም ማለት ነው በሌላ አነጋገር እንጂ ይህንን በስጋ የምንሞተው ማለት አይደለም። እሱ እኮ አልቀረልንም አይደል እንዴ?
የሚለው ሞትን ቸነከረው ማለት 5000 ገዛ የነበረው ሞት የተባለው ዲያብሎስን ዘውቱ ሞት ብሎ ገልጦታል። ዲያብሎስም ማለት ነው። እሱን ቸነከረው፣ አሰረው ማለት ነው። እና ይወቅሰዋል፣ ይታሰራል። እና እኔ ካልሄድሁ እሱ ሊመጣ አይችልም እና እኔ ብሄድ ይሻላችኋል ነው ያላቸው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕረ ጥበብ።
ወደ ሰላም ብፁዓን አንትሙ።
ብፁዓን አንትሙ እለ በእንተ ጽድቅ ታሙ። ቅዱስ ያሬድ መቼም ይቀስመዋል ይሄን ነገር። እና ስለ ጽድቅ የምትታመሙ እናንተ ብፁዓን ናችሁ። እነማን? ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ሊቃውንት፣ ጳጳሳት፣ ሊቃነ ጳጳሳት፣ በስሙ ያመኑ፣ በስሙ ወንጌልን የሚያስተምሩ ደቀ መዛሙርት፣ ሰባክያነ ወንጌል፣ እነዚህ ሁሉ ማለት ነው። ስለ ጽድቅ የምትታመሙ እናንተ ብፁዓን ናችሁ አለ። እና ይሄንንም የአብን ሰላም ከነገራቸው በኋላ ሰላምን ለሚወዱ አይደል የሚለው? የአብን ሰላም፣ ሰላምን ካልወደድን ሰላም አይነገረንም። ዘሰላም አብ ነው። አዎ፣ የአብን ሰላም እየተናገራቸው እየነገራቸው ለእለ ይገብርዋ ሰላም፣ ለሰላም ሰላምን ለሚወዱ ሰላምን ለሚያደርጉ ሰላም ይነገራቸዋል። ጦርነት ለሚፈልግ፣ ሁከት ለሚፈልግ፣ ሸውክ ለሚፈልግ፣ ሐሜት ለሚፈልግ፣ ሰውን በቃ ለሚያሳዝን ግን የእግዚአብሔር ሰላም ልትሰጠው አትችልም። ስለዚህ ይህን ሰላም እየነገራቸው ምን አለ? ከእነሱ አረገ፣ እንዲህ አላቸው። ምን አላቸው? ጰራቅሊጦስን አጽናኙን እልክላችኋለሁ። ጰራቅሊጦስ ማለት በግሪኩ ነው አይደለ? አጽናኝ ማለት ነው። ብዙ ትርጉም አለ፣ ቦታው ላይ እንሄድበታለን። እና ስለ ጽድቅ የምትታመሙ፣ ጽድቅ አራት አይነት ሕማም አለ እዚህ ላይ። አራት አይነት ሕማም ማለት አንደኛው ሰው ደዌ ዘመቅሰፍት ይባላል። ሰዎች የመቅሰፍት ደዌ ይታመማሉ። እነማን? እንደነ ሄሮድስ ማለት ነው። ሄሮድስ የእግዚአብሔርን ክብር ለሱ በማድረጉ የሐዋርያት ሥራ ምዕራፍ 12 ላይ እንደተጠቀሰው የሆነ እርዳታ የሚቀበሉ ሰዎች ወደ ሄሮድስ መጥተው ሄሮድስ ልብሰ መንግስቱን ለብሶ ዙፋኑ ላይ ተቀምጦ ሲያነጋግራቸው ኧረ ይሄስ የሰው ቃል አይደለም አሉ። እነዚህ መቼም የኔ ቢጤዎች አይደሉ? ፍርፋሪ ማግኘት አለባቸው። ፍርፋሪ ለማግኘት ግን እርዳታ ለመቀበል ይሄ ቃል አሉ፣ ይሄ ድምፅ የሄሮድስ አይደለም የእግዚአብሔር ነው አሉ። እሱም ደግሞ ትዕቢት ተሰማውና ልክ ነው ብሎ ተቀበለ። መቀበል ነበረበት። ሄሮድስ እኮ ንጉሥ ነው፣ የገሊላ ገዥ ነው። እንዲያውም በስነ ምግባሩ በጣም የተበላሸ፣ ዮሐንስ መጥምቀ መለኮት በጣም ገስጾታል አለ ይህን ሰውዬ። አንደኛ የወንድሙን ምሽት ምን ብሏል? ቀምቷል። በሁለተኛ እየሰወረ ይባላል፣ በስውር ሰው ሲያስገድል አይውልም ነበረ። ነፍሰ ገዳይ፣ ወንበዴ፣ ፖለቲከኛ፣ ፖለቲካው ደግሞ የተበላሸ፣ የሄሮድስ ፖለቲካ በጣም የተበላሸ ነው። እና የእሱ ሐሳብ በጣም የተበላሸ ነው የሄሮድስ ማለት ነው። እና ገሰጸው ዮሐንስ። ይሄ ሰውዬ ነው እዚያ ዙፋን ላይ ተቀምጦ ሰዎች ሲያወድሱት በከንቱ ውዳሴ ሲጠልፉት ልክ ነው አለ። እና ምን አለ? የእግዚአብሔር መልአክ መጣና በሰይፍ መታው ይላል። ተመልከቱ። እና እዚያው ላይ ሰውነቱ ከራሱ እስከ እግር ጥፍሩ በበሽታ ተመታ፣ ተነዳደለ፣ ተላ፣ ገማ ነው የሚለው። እና የራሱን ሰውነት በሰይፉ እየነጨ ነው የሚለው። እንዳልሆነ ኳ ኮርኳ ብሎ ሞተ ይላል። ይህ ምንድን ነው? ደዌ ዘመቅሰፍት ይባላል። ደዌ ዘኃጢአት የሚባለው ደግሞ የመጻጉዕ ነው። መጻጉዕ ጌታ ፈውሶታል አይደል? 38 ዓመት፣ 38 ዓመት ታሞ እድል አጋጥሞት ጌታ ወደዚያ ወደ ጠበሉ ወደ መጠመቂያው ሲመጣ እዚያ ታልጋው ጋር ተጣብቆ እንደ ትኋን አገኘው። እና ጌታ ቀረብ ብሎ አየውና ወአእመሮ ከመ ጐንደየ በደዌሁ፣ በደዌው እንደዘገየ ጌታ ተረዳለት ይላል። እና ምንድን ነው ያለው? ምንድን ነው ብሎ ቀረብ ብሎ ሲያየው መዳን ትወዳለህ አለው። እንዲያው መዳንማ እወዳለሁ፣ ነገር ግን ዘመድ የለኝም። መልአኩ መጥቶ ውሃውን ሲባርከው ወይም ሲያውከው አስቀድሞ ወደ ጠበሉ ይዞኝ የሚወርድ የለም። ምክንያቱም መጀመሪያ የወረደና የተጠመቀ ሰው ነው የሚድን አይደል? እዚያ ውስጥ መጀመሪያ አንዳንድ ሰው ነው የሚፈወስ። ዘመድ ያለው ተሎ አንጠልጥሎ ወስዶ እዚያ ወስዶ ሲጥለው ከደዌው ይፈወሳል ማለት ነው። ይህ ሰውዬ ግን ዘመድ ስለሌለው 38 ዓመት እዚያ ወድቆ ነው የኖረው። መዳን ትወዳለህ ሲለው መዳን እወዳለሁ፣ ነገር ግን ይሄ ችግር አለብኝ። ጌታን ሲያዩ የ30 ዓመት ጎልማሳ ነው እና ወዲያው አዝሎ ወስዶ ወደ እንትኑ እንዲጥለው ነው የፈለገ፣ ወደ መጠመቂያው ማለት ነው። ምንድን ነው ያለው? ተነሳና አልጋህን ይዘህ ሂድ ሲለው 38 ዓመት የታመመ እንኳን ይመስል አንድ ቀን እንኳ የታመመ አልመሰለም። ሰውነቱ ግጥምጥም ብሎ ወዙ ድፍት ብሎ ሰውነቱ ይሄ ወዙ በፊቱ ተጨምብቶ ልክ እንዲህ ያልታመመ ሰው መስሎ ነው የተነሳ እና አልጋውን ተሸክሞ ወደ ቤቱ ሄደ። ከዚያ በኋላ ግን አይሁድ ጌታን ለመግደል ሲፈልጉት በዕለተ ዓርብ ያዳነኝ ይሄ ነው ብሎ ፊቱን በጥፊ መታው ይላል እና እዚያው ላይ እጁ ተቃጥሎ እዚያው ላይ ሞተ ነው የሚለው። ደዌ ዘኃጢአት ይሄ ነው። ደዌ ዘእሴት ማለት ደግሞ የነ ኢዮብ ነው፣ የነ ጢሞቴዎስ ማን የነ ኢዮብ ማለት ነው። ደዌ ከፍተኛ ደዌ ነው አይደል? ኢዮብ የታመመው ያን ያህል 7 ዓመት ማለት ሰውነቱ ተነዳሎ ትል ወርሶት ማለት ነው። እና የሱ ዋጋ የሚያሰጥ ማለት ነው። ደዌ ዘእሴት ማለት ዋጋ የሚያሰጥ፣ ከታመምን በኋላ ስንድን በእግዚአብሔር ዘንድ በረከት የምናገኝ፣ ከእግዚአብሔር ምስጋና የምናገኝበት ማለት ነው። ሶስተኛው ደዌ ዘንጽሕ ይለዋል የነ ጢሞቴዎስ። ጢሞቴዎስ በጣም የቅድስና ሰው ስለነበረ ሁልጊዜ ይታመም ነበር ይለዋል። እና እነዚህን ማለት ነው። ስለ ጽድቅ ማለት ስለ እውነት፣ ስለ ወንጌል፣ ስለ ክርስቶስ ስትመሰክሩ የምትታመሙ እናንተ ሐዋርያት፣ ነቢያት፣ ደቀ መዛሙርቱ ብፁዓን ናችሁ ብሎ ጌታ አወድሷቸዋል ማለት ነው። ያንን ለመግለጥ ነው።
መልካም፣ ቃለ ሕይወት ያሰማልን የኔታ፣ በእድሜ በጸጋ ይጠብቅልን። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብር ነው። የዕለቱ ቃለ እግዚአብሔር በዓለ ጰራቅሊጦስን አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ በጣዕመ ዜማው ከልዩ ልዩ ቅዱሳን መጻሕፍት ቀምሞና አዘጋጅቶ ያቀረበውን ምስጋና በዜማና በትርጓሜ እየተብራራ ወደ እናንተ የሚቀርብበት ነው። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን።
ያሬድ